ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ህገወጥ የገንዘብ ዝውውርን የመከላከሉ ተግባር በመንግስትና በሕዝብ ትብብር በመከናወን ላይ ቢሆንም ችግሩ ተጠናክሮ መቀጠሉ ተገለጸ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ታህሳስ 22 ቀን 2011 ዓ.ም የዓመቱን እቅድና የስራ አፈጻጸም ለፓርላማው ሲያቀርቡ የችግሩን አሳሳቢነት አበክረው አመልክተዋል። ከፍተኛ የውጭ ምንዛሪና የኢትዮጵያ መገበያያ ብርን ከሀገር የማሸሽ የወንጀል ድርጊት በየዕለቱ ተጠናክሮ መቀጠሉን የገለጹት የገቢዎች ሚኒስትር ወይዘሮ አዳነች አቤቤና የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ ናቸው። አቶ ደበሌ ባቀረቡት ሪፖርት የችግሩ ምንጭ ትኩረት ተሰጥቶ ተለይቶ ካልታወቀ መግታት እንደሚያስቸግር አስታውቀዋል። ኮሚሽነሩ በዚሁ ሪፖርታቸው የባንኮችን አሰራር መፈተሽ እንደሚያሻም ገልጸዋል። የውጭ ሀገር ገንዘብ በተለይም ዶላርን ከሀገር ለማሸሽ የሚደረገውን የወንጀል ድርጊት ለመግታት ኮሚሽኑ ሰፊ ክትትል በማድረግ በየዕለቱ በብዙ ሺዎች የሚቆጠር የውጭ ምንዛሬ በመያዝ ላይ እንደሚገኝም ኮሚሽነር ደበሌ አስታውቀዋል። ሆኖም ግን ዘዴዎች እየተለዋወጡና ቁጥጥር በማይደረግባቸው ድንበሮች የሚያመልጡ ሊኖሩ እንደሚችሉ ግምታቸውን ገልጸዋል። አብዛኛው የውጭ ምንዛሬ መነሻ ምንጩ አዲስ አበባ እንደሆነ ያመለከቱት ኮሚሽነሩ የሚሸሸው የውጭ ምንዛሬ ምንጩ የት እንደሆነ ለማወቅ የሀገሪቱን ባንኮች መፈተሽ እንደሚያስፈልግ ለምክር ቤቱ መግለጻቸውን ዮሐንስ አንበርብር ዘግቧል። የኢትዮጵያ ሃይማኖት ተቋማት ጉባኤና የአገር ሽማግሌዎች ሰላም ለሁላችን በሁላችን በሚል መሪ ቃል ተነሳስተው በአገሪቷ ክፍሎች በመዘዋወር ምክክር መጀመራቸው ተነገረ። የእምነት አባቶችና የአገር ሽማግሌዎቹ አገራችን በአሁኑ ወቅት የምትገኝበት ሁኔታ እንዳሳሰባቸው በመግለጽ ከየክልሎቹ የስራ አመራሮች ጋር በወቅታዊ ጉዳዮች ላይ ምክክር ጀምረዋል። የግጭቶች መነሻ ምክንያቶች ምንም ይሁኑ ምን ቅድሚያ ለአገር፣ ለሰላምና ለሕዝቦች ደህንነት በመስጠት ችግሮችን በውይይት መፍታት እንደሚያሻ አባላቱ አሳስበዋል። የጉባኤ አባላቱና የአገር ሽማግሌዎቹ በማሳሰቢያቸውም በየትኛውም አካባቢ የሚታይ የእርስ በርስ ግጭቶችና አለመረጋጋት በአስቸኳይ እንዲቆም ማሳሰባቸው ተመልክቷል። የአገሪቱ መሪዎች ቅድሚያ ለሕዝብ አንድነትና ለሕዝብ ደህንነት በመስጠት በመካከላቸው የሚታየውን ልዩነትና ሽኩቻ ሊገቱ እንደሚገባ የሃይማኖት መሪዎችና የአገር ሽማግሌዎቹ ማሳሰባቸውን የዘገበው ታምሩ ጽጌ ነው። ታህሳስ 22 ቀን 2011 ዓ.ም በደቡብ ክልል ካፋ ዞን ዴቻ ወረዳ በሚገኝ አንድ ሰፈራ መንደር ላይ በተፈጸመ ጥቃት የዘጠኝ ሰዎች ሕይወት ማለፉ ተነገረ። የሪፖርተር ምንጮች እንዳመለከቱት ከሞቱት ሰዎች ሌላ አራት ሰዎች በከባድ መጎዳታቸው፣ በርካታ የቀንድ ከብቶች መዘረፋቸውና ንብረት መውደሙ ታውቋል። በወረዳው ጠረፋማ አካባቢዎች የሚንቀሳቀሱ አርብቶ አደሮች እንደዚህ አይነቶቹን ጥቃት እያለፈ እንደሚፈጽሙ ያስታወቁት ምንጮች የአሁኑ የገዘፈ ድርጊት መሆኑን ገልጸዋል። አሁን የደረሰውን ጥቃት ተከትሎ የዞኑ የጸጥታ አካላትን ያቀፈ ቡድን ታህሳስ 23 ቀን 2011 ዓ.ም ወደ ስፍራው አቅንቷል መባሉን ምንጮችን ጠቅሶ የዘገበው ብሩክ አብዱ ነው። በተቋማቱ ውስጥ ባጋጠሙ የጸጥታ መደፍረሶችና በአካባቢው በነበረው ችግር ምክንያት ተዘግተው የቆዩ ሁለት የመንግስት ዩኒቨርሲቲዎች በጥር ወር መጀመሪያ ላይ ትምህርት እንደሚጀምሩ ተነገረ። ከታህሳስ ወር ጀምሮ ተዘግቶ እንዲቆይ የተደረገው የቡሌ ሆራ ዩኒቨርሲቲና ቀደም ሲል በአካባቢው በነበረው የጸጥታ መደፍረስ ምክንያት ስራውን ያቋረጠው የቴፒ ዩኒቨርሲቲ ወደ መደበኛ ተግባራቸው እንደሚመለሱ የሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደማርያም አስታውቀዋል። ሚኒስትሯ ታህሳስ 23 ቀን 2011 ዓ.ም በሰጡት መግለጫ እየተከሰቱ ያሉ ችግሮች በዋናነት ከውጭ የፖለቲካ አጀንዳዎችና ከተማሪዎች አገልግሎት ጋር በሚያያዙ ጥያቄዎች ላይ የሚመሰረቱ ናቸው። ዶክተር ሂሩት በመግለጫቸው የትምህርት ተቋማት ከፖለቲካ ነፃ አካባቢዎች መሆናቸውን አመልክተው ሰላማዊ የመማር ማስተማር ሂደቱ እንዲቀጥል ተማሪዎች ለሰላማቸው ዘብ እንዲቆሙ ጠይቀዋል። የቡሌ ሆራ ተማሪዎች ጥር 1 ቀን፣ የሚዛን ቴፒ ደግሞ ጥር 3 ቀን 2011 ዓ.ም ትምህርት ገበታ ላይ እንዲገኙ ዝግጅት መደረጉን ሚኒስትሯ ማስታወቃቸውን ዳዊት እንደሻው ዘግቧል። በግንባታ ላይ ያሉና ግንባታቸው የተጠናቀቁ ቤቶች ዝርዝር በአጭር ጊዜ እንዲላክለት የከተማ ልማትና ኮንስትራክሽን ሚኒስቴር በሪል ስቴት ዘርፍ የተሰማሩ ኩባንያዎችን ጠየቀ። ሚኒስቴሩ በአዲስ አበባ ከተማ ለሚገኙ ትልልቅ ሪል ስቴት ኩባንያዎች በጻፈው ደብዳቤ ኩባንያዎቹ የገነቧቸውና በግንባታ ላይ የሚገኙ ቤቶች መረጃ በየ3 ወሩ እንዲላክለት ጠይቋል። በሚኒስቴሩ የመኖሪያ ቤቶች ልማት አስተዳደር ቢሮ ኃላፊ አቶ ጸጋዬ ሞሼ ተፈርሞ የወጣው ደብዳቤ እንደሚያመለክተው በሪል ስቴት ኩባንያዎቹ የተገነቡ ቤቶች ቁጥርም ሆነ መረጃ በሚኒስቴር መስሪያ ቤቱ የለም። መንግስት በሂደት ከመኖሪያ ቤት ልማት እየወጣ ለግሉ ዘርፍ የሚተው በመሆኑ አልሚዎች ያሉ ደረጃ የሚደገፉበት መንገድና አቅማቸውን ለማወቅ መረጃዎች አደራጅቶ መያዙ አስፈላጊ እንደሆነ ኃላፊው ማስታወቃቸውን ውድነህ ዘነበ ዘግቧል። ራሴን አክስሜ ከሌሎች ጋር ውህደት በመፍጠር አርአያ መሆን እፈልጋለሁ የሚለው ሰማያዊ ፓርቲ መክሰሙን በይፋ አስታወቀ። ሰባተኛ የምስረታ በዓሉንና ጠቅላላ ጉባኤውን ታህሳስ 21 ቀን 2011 ዓ.ም ያካሄደው ሰማያዊ ፓርቲ አንድ ትልቅ አገራዊ ፓርቲ መፍጠር በማስፈለጉ ምክንያት ራሱን ማክሰሙን በጉባኤው ማግስት ይፋ አድርጓል። የፓርቲው ምክትል ሊቀመንበር አቶ ጌታነህ ባልቻ ለሪፖርተር እንዳስታወቁት ፓርቲው ራሱን በማክሰም አርአያነት ማሳየት በመፈለጉ ውሳኔው ተላልፏል። ሰማያዊ ፓርቲ ላለፉት 3 ወራት ከአርበኞች ግንቦት 7 ለዲሞክራሲና አንድነት ንቅናቄ፣ ከኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓና ከአንድነት ፓርቲ ጋር ውህደት ለመፍጠር ሲያካሂደው የነበረው ውይይት መጠናቀቁን ተከትሎ የወሰደው እርምጃ መሆኑን ተናግሯል። አዲስ የሚቋቋመው የውህደት ፓርቲ ምስረታውን የሚያስታውቀው ከመጋቢት 30 ቀን 2011 ዓ.ም በፊት እንደሆነም የሰማያዊ ፓርቲ ምክትል ሊቀመንበር መናገራቸውን ነአምን አሸናፊ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃ ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።